ወርልድ ቪዥን ኢትዮጵያ በተለያዩ አካባቢዎች የሚተገብራቸው ፕሮጀክቶች ውጤታማነት በተለያየ ጊዜ በሚነሱ ግጭቶች እክል እየገጠመው መሆኑን ተናግሯል። ተቋሙ ይህን የተናገረው ለ18 ወራት የሚቆይና በ3 ክልሎች ተግባራዊ ይደረጋል ያለውን የ2 ሚሊዮን ዩሮ ፕሮጀክት ትላንት ይፋ ሲያደርግ ነው። በዚሁ ጊዜም በተለይ ግጭት ከመከሰቱ በፊት የሃይማኖት ተቋማት፣ የአገር ሽማግሌዎችና ወጣቶችን በማሳተፍ የውይይት ባህል እንዲዳብር ስራዎችን እየሰራ እንደሆነ ገልጾ መሰል መርሃ ግብሮች ግን በጸጥታ ችግር ዘላቂ ሆነው እንዳይቀጥሉ እየሆነ ነው ሲል ጠቁሟል። ደስዬ ልባይ ተጨማሪ ያለው ብሩክ አስቀናው ያቀርበዋል። ዝርዝሩን እንከታተለው።
ወርልድ ቪዥን ኢትዮጵያ ትላንት ይፋ ያደረገው የ2 ሚሊዮን ዩሮ ፕሮጀክት በአማራ፣ ትግራይና ቤንሻንጉል ጉሙዝ ክልል የሚተገበር እንደሆነ አሳውቋል። ተቋሙ ከአውሮፓ ሕብረት ጋር በመተባበር ተግባራዊ የሚያደርገው ይኸው ፕሮጀክት በሶስቱ ክልሎች ከዚህ ቀደም ግጭት በነበረባቸውና በተመረጡ 12 አካባቢዎች ማህበራዊ መስተጋብርን በማጠናከር የሰላም ግንባታን ለማሳደግ የሚሰራበት ነው ብሏል። በአጠቃላይ 35,000 ሰዎችን ይጠቅማል በተባለው ፕሮጀክት ከሚታቀፉት ውስጥ 2400 የሚሆኑት ወጣቶችና የሃይማኖት መሪዎች መሆናቸውም ተገልጿል። በተጨማሪም ከክልሎቹ ጋር ለመሆን ለ18 ወራት ተፈጻሚ ይሆናል የተባለው ፕሮጀክት በዋናነት ሀገራዊ ምክክር ኮሚሽንን ጨምሮ ከተለያዩ ባለድርሻ አካላት ጋር በመሆን ዘላቂ ሰላምን ለማስፈን ውይይትን መሰረት ያደረገ እርቀ ሰላም ላይ ትኩረት እንደሚያደርግ ተመልክቷል። ወርልድ ቪዥን ኢትዮጵያ ወጣቶችና የሀገር ሽማግሌዎችን የሰላም ግንባታ ሂደት ውስጥ ተሳታፊ በማድረግ መሰል ፕሮግራም ከዚህ ቀደም ኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች ሲሰራ እንደነበር አስታውሶ መርሃ ግብሩ ሳይጠናቀቅ በአጎራባችና ፕሮጀክቱ በሚተገበርባቸው አካባቢዎች ጭምር የሚቀሰቀሱ ግጭቶች ፈተና ሆነው ቀጥለዋል ብሏል።
መንቀሳቀስ ችግር ይገጥመናል። ፕሮጀክቶቻችንን ተግባራቶቻችንን ለመፈጸም የመንቀሳቀስ ችግር በደህንነት ምክንያት አንዳንዴ መንገዶች ይዘጋሉ። በዚህ ጊዜ እንደ ልብ ተንቀሳቅሶ መስራት የፕሮጀክቶቻችን ሰራተኞች እንደ ልብ ተንቀሳቅሰው መስራት ይቸግራቸዋል። የሰላሙ ሁኔታ ባልተረጋጋ ጊዜ ደግሞ ማህበረሰብ ቁጭ ብሎ መወያየትም እንደዚሁ ይቸገራል። ስለዚህ አንዱ ተግዳሮታችን security የደህንነት ስጋቶች ናቸው። ድንገት መንገድ ይዘጋል። ድንገት አንዳንዴ ጥቃቶች ይፈጸማሉ። እነሱ ድንጋጤዎች ማህበረሰቡ ያን የጀመረውን ውይይት እንዳይቀጥል እንቅፋት ሲሆኑ አይተናል።
አሁን ላይ ይፋ የተደረገው ፕሮጀክት ከሚተገበርባቸው ክልሎች መካከል አንዱ የሆነው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በቪዲዮ ባስተላለፉት መልእክት ልዩነቶችን በሰላም ለመፍታት የሰላም አማራጮችን ሁሉ መጠቀም ይገባል ብለዋል። የቤንሻንጉል ጉሙዝ ክልል በበኩሉ ላለፉት ጥቂት ዓመታት በነበሩ ግጭቶች ሳቢያ የክልሉ ኢንቨስትመንትን ጨምሮ በርካታ ጉዳዮች ላይ ጫና ከመፍጠር አልፎ ሰዎች እንደፈለጉ መንቀሳቀስ የማይችሉበት ደረጃ እንደነበር አስታውሶ አሁን ላይ ከታጣቂዎች ጋር በተደረገ ውይይት ችግሩ እየተፈታ ነው ብሏል።
እንደምታውቁት የቤኒሻንጉል ጉሙዝ ባለፉት 5 እና 6 ዓመታት በተለያየ ደረጃ የሚገለጽ የጸጥታ ችግር የነበረበት ነው። ከቅርብ ጊዜ ወዲህ በተለይም ከ2015 መጀመሪያ ጀምሮ 2016 በተሰሩ ስራዎች አሁን ባለን ደረጃ አንጻራዊ ሰላም ያለበት ሁኔታ ነው ያለው። በተለያየ ሁኔታ የሚገለጽ ታጥቆ የሚንቀሳቀሱት ቡድኖች የነበሩበት፣ በተለያየ ፖለቲካ ፓርቲ ስም የተደራጁት ቡድኖችና ኢመደበኛ የሆኑ አደራጅቶች የነበሩበት ክልል ነው። ይሄ ከክልሉ ውጭም በሱዳን አርጎም በተለያየ መልኩ ለረጅም ዓመታት ሲታገሉ ነበሩ። ከቅርብ ጊዜ ደግሞ ከተለያዩ ሁኔታዎች ጋር ተያይዞ ታጥቆ የወጡ ክልሉ መንግስት ከሀገር ሽማግሌዎች፣ ከሃይማኖት አባቶችን በመጠቀም ባደረጋቸው ድርድር፣ እልህ አስጨራሽ ድርድር አሁን ባለብን ደረጃ ጦር መሳሪያ ወርዶ ወደ ሰላም የተመለሱበት ሁኔታ ነው ያለው።
ተወካዩ አክለውም በሰላም እጦት ለቀው የወጡ ባለሀብቶች ጭምር አሁን ላይ ተመልሰው በወርቅና ሌሎች ማዕድናት ስራዎች ላይ በመሰማራት ላይ እንደሚገኙ ገልጸው ነገር ግን አሁንም ድረስ አጎራባች ክልሎችን ለማቋረጥ በወታደር መታጀብን የሚጠይቅ ነው ብለዋል።
አጎራባች ክልሎች ላይ ያለው የሰላም ችግር አሁንም ድረስ መፈታት ያለበት ነው። ከጊዜ ወደ ጊዜ እየተሻሻለ በጋራም ተቀናጅተን በሰራናቸው ስራዎች የተሻሻለ መሆኑ ይታወቃል። ነገር ግን በወለጋ አሁንም ድረስ በሚፈልገው ደረጃ ያለ እጀባ ማንቀሳቀስ አልጀመርንም። ትናንትና ከነበረው ካቻምና ከነበረው ግን እየተሻሻለ እየተሻሻለ በተወሰነ ደረጃ መንገድ ላይ የመጠለፍ፣ ሰዎች የመሞት፣ የመኪናዎች የመቃጠል ጉዳዮቹ እየተሻሻሉ፣ ጥበቃዎቹም እየተጠናከሩ፣ መንግስትም እያደረገ ያለው ድርድር የተወሰነ ወደ ሰላም ጥሪም ተቀብሎ እየመጡ ከመሆናቸው ጋር ተያይዞ አሁን እየተሻሻለ ያለበት ደረጃ ነው ያለው። ነገር ግን አሁን ትልቁ የኛ ክልል ስራ በአማራ ክልል በኩልም በኦሮሚያ ክልል በኩል ቀሪ ስራዎቹን ተደጋግፎ የመስራት ሁኔታ አሁንም ተጠናክሮ መቀጠል አለበት የሚል እምነት አለ።
የአማራ ክልል በበኩሉ በክልሉ ያለውን ግጭት በዘላቂነት ለመፍታት የተጀመሩ ስራዎች መኖራቸውን በማንሳት ከዚሁ ጋር በተገናኘ ተጨማሪ መረጃዎችን በቀጣይ እንደሚገልጽ ጠቁሟል።
እንግዲህ አሁን ካለው ችግር አኳያ በክልሉ መንግስት በርካታ ስራዎች እየተሰሩ ይገኛሉ። ስለዚህ ይህንም በቀጣይ ውጤቱን ካየን በኋላ የሚገለጽ ነው የሚሆነው በሚመለከታቸው አካል ማለት ነው። እንግዲህ ከዚህ ፕሮጀክት የሚወሰዱ በርካታ ልምዶች ይኖራሉ። ይህንን ልምድ ወደ ሌሎች አካባቢዎች scale up አድርገን ተመሳሳይ ፕሮጀክቶችን ይዘን የምንገባ፣ በመንግስት በኩልም በቂ በጀት መድቦ ተመሳሳይ ፕሮጀክቶችን implement የምናደርግበትን እድል ይፈጥራል ብዬ አስባለሁ።
በዚሁ ወርልድ ቪዥን ኢትዮጵያ ባስጀመረው ፕሮጀክት መክፈቻ ላይ ተገኝተው ንግግር ያደረጉት የሰላም ሚኒስትር ዴኤታው ከይረዲን ተዘራ በበኩላቸው ኦሮሚያ ክልልን ጨምሮ በተለያዩ አካባቢዎች ትጥቅ አንግበው ሲታገሉ የነበሩ ታጣቂዎች የመንግስትን የሰላም ጥሪ ተቀብለው በመግባት ላይ እንዳሉ ገልጸው በቀጣይ ሌሎችም ይከተላሉ ብለን እናምናለን ሲሉ ተደምጠዋል።
ተደጋጋሚ መንግስት ችግሮች መፈታት ያለባቸው በሰላማዊና ሰላማዊ መንገድ ነው የሚል ቁርጠኛ አቋም ይዘው በቅርቡ እንደምታዩት የመንግስት ጥሪን ተከትሎ በኦሮሚያ ክልል ላይ የነበሩ ትጥቅ ትግል ላይ የነበሩ ወንድሞቻችን በሰላማዊ መንገድ ይህን ጥሪ ተከትሎ እየገቡ ይገኛሉ። በሌሎችም አካባቢዎች ተመሳሳይ መልስ እየመጣ ይገኛል። ቤንሻንጉል ክልል ለዚህ አንዱ ምሳሌ ነው። ቤንሻንጉል ላይ አሁን የምናየው ሰላም፣ አንጻራዊ ሰላም፣ ትጥቅ ትግል ላይ የነበሩ ወንድሞቻችን ጥሪውን ተከትለው ገብተው በመንግስት መዋቅር ውስጥ ተካተው በሰላማዊ መንገድ እየሄዱ ነው ያሉት።